ጀምሬ ላንብብልህ።
4:21 ምን ይላል? አንብቢው፣ ችግር የለም።
እሺ፣ በጌታ በኢየሱስ ደም ተሸፍኜ አነባለሁ የእግዚአብሔርን ቃል። እግዚአብሔር ሙሴን እንዲህ አለው፣ ወደ ግብጽ በምትመለስበት ጊዜ በሰጠሁህ ኃይል የምትሰራቸውን ተአምራት ሁሉ በፈርዖን ፊት መፈጸም እንዳለብኝ አትዘንጋ። እኔ ግን ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ሕዝቡን እንዳይለቅ ልቡን አደነድነዋለሁ። ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቀው ብዬ ነበረ። አንተ ግን እንዳይሄዱ ከለከልከው። ስለዚህ የበኩር ልጅህን እገድላለሁ። እሺ፣ እስራኤልን እግዚአብሔር የበኩር ልጄ ነው ያለበት ይህ እስራኤል በአንድ በአብርሃም በኩል የመጣ ህዝብ ነው አይደል? እግዚአብሔር ለአብርሃም የገባውን ቃል ኪዳኑን በመፈጸም።
እስራኤል ማን ነው?
እስራኤል የቃል ኪዳን ህዝብ ነው።
እስራኤል ተብሎ የተጠራው ማን ነው? መጽሐፍ ቅዱስ ነው።
ያዕቆብ ነው። ከአብርሃም ዘር የመጣ አንድ ያዕቆብን ነው እግዚአብሔር አብዝቶ እስራኤል ያለው።
በጣም ጥሩ። እሺ፣ የማን ልጆች ናቸው ይላል? የእግዚአብሔር ልጆች አይደለም?
አዎ፣ የእግዚአብሔር ልጆች።
ስለዚህ ኢየሱስ ክርስቶስ ብቻ አይደለም የእግዚአብሔር ልጅ ማለት ነው። እስራኤሎች የእግዚአብሔር ልጆች ናቸው።
እሺ፣ አዎ፣ እስራኤሎች የእግዚአብሔር ልጆች ናቸው። ግን እንደ ኢየሱስ እስራኤልን አምልኩ ብሎ የሚወዳቸው እነዚህ ናቸው እነሱን ስሙት ብሎ ነው እስራኤልን ጠቁሞልን።
ወደ እሱ እንመጣለን። አሁን ግን ምናምንሽ እግዚአብሔር ከኢየሱስ ክርስቶስ ሌሎች ልጆች አሉት። እስራኤላውያኖች ሁሉ ልጆች ናቸው ማለት ነው። አሁን ይለያል ይለያል ወይንስ
የኪዳን ህዝብ አዎ፣ የኪዳን ህዝብ።
ይለያል ወይንስ አይለይም? ደግሞ እንምጣሽ። ኢየሱስ ክርስቶስ የፈለገ ቢለይ ወደ መለኮትነት ከፍ ያለ፣ ምክንያቱም ኢየሱስ ክርስቶስ ቃል በቃል አምላክ እንዳለ ተናግሯል። አምላክ ካለው ደግሞ አምላክ ሊሆን አይችልም። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ምን ይላል? ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል። ኤፌሶን ምዕራፍ 1 ቁጥር 3 ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ኤፌሶን ምዕራፍ 1 ቁጥር ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። አምላክ አለው ኢየሱስ ክርስቶስ አለው። በፍጹም የፈለገ ሌላ ቃላቶች ቢመጡ ከሌላ የሚለየው ነገር እንደው ከሌሎቹ ተለየ ብለን ብቻ እንይዘዋለን እንጂ ወደ መለኮት አያነሳውም። አምላክ አለ።
እሺ፣ መልአክ ከሰማይ የመጣ መልአክ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል ካለ በኋላ ትርጉሙ እግዚአብሔር ከኛ ጋር ነው ማለት የሚወለደው ልጅ እግዚአብሔር ነው ብሎ መልአክ ለምንድን ነው ያብራራልኝ?
መልአክ እግዚአብሔር ነው የሚወለደው ልጅ አንዲትም ቦታ አላለው መልአኩ።
Okay፣ አብራራ። አማኑኤል ማለት ትርጉሙ እግዚአብሔር ከኛ ጋር ነው ማለት አብራርቶልን ሰጠንሽ።
እግዚአብሔር ከኛ ጋር እግዚአብሔር ነው የወለደችው የወለደችው እግዚአብሔር ነው አላላትም። መልአኩ እግዚአብሔር መሆኑ አልተናገረም።
እሺ ማቴዎስ፣ እሺ አንድ፣ እሺ ማቴዎስ ወንጌል እንየው።
አውቀዋለሁ፣ ጥቅሱን እንዳልሽው ነው አውቀዋለሁ። እንደሱ ሳይሆን እንዳውም ኢየሱስ ክርስቶስ ማነው መልአኩ ያበሰራት ወንድ ልጅ እንደምትወልድ ነው። እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ እንጂ አላት እግዚአብሔርን ትወልጃለሽ በፍጹም አላላትም። ወንድ ልጅ ነው አይደለም የምትወልጂ አላት ወይንስ አምላክን ትወልጃለሽ ብሏታል? መልስ።
አማኑኤል አማኑኤል አለ ማቴዎስ ወንጌል ላይ አማኑኤል የሚወለደው ስሙ አማኑኤል ነው። ትርጉሙም ደግሞ መልሶ እግዚአብሔር ከኛ ጋር ነው አለ።
ወይ አንዴ መልአኩ እንደዛ ብሎ አብስሯታል ወደሚለው እንመጣለን። አንድ አሁን ወደ እሱ ከመምጣታችን በፊት ግን መልአኩ ያላትን እናጥራ። መልአኩ ያላት ወንድ ልጅ ትወልጃለሽ ነው ያላት አይደለ? ወይንስ እግዚአብሔርን ትወልጃለሽ ብሏታል?
በሉቃስ ወንጌል ላይ አዎ ወንድ ልጅም ትወልዳለች የሚወለደው ቅዱስ የእግዚአብሔር ልጅ ነው ብላ ትጠራዋለች ይላል። ወንድ ልጅ ትወልዳለች ብሎ አላቆምም።
አዎ ችግር የለውም። ቅዱስ
ትላንትና ሉቃስን አትቀበዩ አልከኝ።
አሁን ስለመቀበል ስላለመቀበል አይደለም፣ ችግር የለም አውሪ። ነገር ግን መልአኩ ያበሰራት ምንድን ነው ከተባለ ወንድ ልጅን ትወልጃለሽ ብሏል። አሁን ስለዚህ ማቴዎስ የትኛውን ትንቢት ለማገናኘት ነው አማኑኤል ብሎ የገለጸው? ትንቢቱ የቱ ጋር ነው የተጻፈው? መጀመሪያ ከዚያ እንጀምር።
እሺ ትንቢቱ ኢሳያስ ወንጌል ላይ ነው የተጻፈው።
ኢሳይያስ ላይ በጣም ጥሩ። ኢሳይያስ ላይ አማኑኤል
መጀመሪያ ከመወለድ በፊት
እነሆ ድንግል ትጸንሳለች ይላል አይደለ?
በጣም ጥሩ።
ወንድ ልጅም ትወልዳለች፣ ወንድ ልጅም ትወልዳለች፣ ስሙ አማኑኤል ይላል።
በጣም ጥሩ። በጣም ጥሩ። ስሙ አማኑኤል ብላ ትጠራዋለች ይላል። ማርያም ልጇን አማኑኤል ብላ ጠርተዋለች ወይንስ አልጠራችም?
እሺ፣ እዛ ጋር ደግሞ መልአክ መጥቶ ለማርያም ድንግል ትጸንሳለች ወንድ ለዮሴፍ ነው ይሄንን መልእክት ያስተላለፈው። ማርያም ባረገዘችው ሰዓት አይቶ ዮሴፍ ፈርቶ ከሌላ ነው ያረገዘችው ተዋታለሁ ብሎ በልቡ ሲያስብ በሌሊት መጥቶ መልአኩ ለዮሴፍ አትፍራ፣ የጸነሰችው ሚስቴ ከመንፈስ ቅዱስ ነውና አትፍራ፣ የሚወለደው ልጅ አማኑኤል ነው፣ ስሙም ትርጉሙም ደግሞ እግዚአብሔር ከኛ ጋር ነው ብለው ተረጎመልን። ለምንድን ነው?
ወደ እሱ እንመጣለን። አሁን ግን ትንቢቱን መጀመሪያ እንጨርስ እያልኩሽ ነው። አሁን ያንን ከዚያ ለማምጣት ፈልጎ ማቴዎስ ምን ያክል ትልቅ ስህተት እንደሰራ ትረጃለሽ። እዚህ ጋር ማቴዎስ በባህሪ
መልአክ ነው ስህተት የሰራው።
ወደ እሱ እንመጣለን። አንድ ጊዜ ቆይ። ትንቢቱ ላይ የሚለው አማኑኤል ብላ ትጠራዋለች ነው የሚለው አይደለ?
አዎ።
አማኑኤል ብላ ጠርታው ታውቃለች ማርያም ኢየሱስን ወይንስ ጠርታ አታውቅም? የመጀመሪያ ጥያቄ።
Okay፣ የሚወለደው ልጅ ስሙ ኢየሱስ ይባላል አለ ሌላ ቦታ በሉቃስ ላይ።
ቆይ፣ አሁን ስለ ኢየሱስ ስለሚለው ስም አይደለም፣ ስለ እሱ እናወራለን። አማኑኤል ብላ ትጠራዋለች ይላል። አማኑኤል ብላ ጠርታዋለች ወይንስ አልጠራቸውም ማርያም? አንዲት ቀን፣ አንዲት ቀን ለታሪክ።
ነፍሴ ጌታን ታከብሯለች አለች።
እባክሽን ትናንትናም በዚህ ምክንያት ነው የወረድኩት። እባክሽን የምትጠየቀው ሌላ ነው፣ የምታወሪው ሌላ ነው። አማኑኤል ብላ ጠርታው ታውቃለች? አማኑኤል ብላ ጠርታው ታውቃለች ማርያም ኢየሱስን?
Okay፣ ማርያምም አለች አላለች ግን መልአኩ ነው አይደለ ይሄንን ስም እያሰየመ።
ትንቢቱ ላይ እያለ ያለው ማርያም ትጠራዋለች እያለ ነው። ማርያም ባይኖርም ወደዛ ባልሄደም እሷ ያቺ አማኑኤል ብላ ትጠራዋለች ይላል። አማኑኤል ብላ ጠርታዋለች ወይስ አልጠራችውም?
እኔ ማርያም ምን ብላ ትጥራ እሱ ጋርም አልደረስኩም፣ አላየሁትም።
አይ፣ ታውቂያለሽ ግን
ግን መልአክ
እሺ፣ ማርያም አማኑኤል ብላ ጠርታው ታውቃለች አታውቅም?
የእውነቴ ነው። እኔ አልዋሽም፣ በእግዚአብሔር ቃል ላይ እንዴ አልስቅም፣ አልዋሽም።
ቃላዎች ችግር የለውም። አሁን አማኑኤል የሚለውን ቃል እንጻፍና መጽሐፍ ቅዱስ ላይ የት የት እንደሚገኝ ያመጣልናል። ማርያም ጠርተዋለች አማኑኤል ብላ ወይንስ አልጠራቸው የሚለውን እናያለን ማለት ነው። አሁን search አድርጌ ላሳየሽ። እዚህ ጋር አማኑኤል ብዬ ልጻፍ፣ እንዴት እንደምታገኝ ላሳየሽ። ያው እና እዚህ ቦታ ላይ ክፍተት ቦታ አለች። Search ማድረጊያው ጋር አማኑኤል ብለን እንጻፍ። አማኑኤል ስንት ቦታ ነው አማኑኤል የሚል ያለው መጽሐፍ ቅዱስ ላይ ተመልከች። ሶስት ጊዜ ነው ያለው። ያ ሶስት ጊዜ ነው ያለችው። ይታይሻል አይደለ? አንደኛ ኢሳያስ ላይ አለ አማኑኤል ብላ ትጠራዋለች የሚለው። አዎ፣ አንድ ቦታ እዚህ አለች። ሁለተኛ እዛው ኢሳያስ ላይ ራሱ አማኑኤል የሚባለው ተወልዷል። በነገራችን ላይ ገብቶሻል አይደል? እሱን እንለፈው ችግር የለውም። ሁለተኛ ያለው ደግሞ እዚህ ጋር ያው
ትርጉሙ እግዚአብሔር ከኛ ጋር ነው።
አሁን ወደ ትርጉሙ አልሄድንም፣ እባክሽ አዳምጪ። እነሆ ድንግል ትጸንሳለች ወንድ እሺ፣ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልጃ ማነው ልጅንም ትወልዳለች ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ አለ እንጂ ማርያም አማኑኤል ብላ ጠርተዋለች የሚል አንድ ቦታ የለም።
አይ፣ እኔ እዚህ አንብቤ ነበር።
ተግባባን በዚህ አሁን?
Okay እሺ፣ ይሄ ይፈጸም ዘንድ ብለው ነብዩ ነው አይደለ? ለንጉሱ ንጉሱ አልታዘዝ እግዚአብሔርም አልፈትንም እግዚአብሔርንም አልፈትንም።
እንጨርስ፣ አንዴ መጀመሪያውን እንጨርስ። ማርያም ኢየሱስን አማኑኤል ብላ ጠርተው አታውቅም አይደለ?
ማርያም ትበላው አለች አላለ ግን አላነበብኩት አላየሁትም የማርያምን ቃል።